ሰላም ሰላም ለሁላችሁ፣ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ቆንጆና በአጭር ሰዓት የምንሰራው የድንችና የካሮት የአልጫ በጥብስ መልክ እንዴት አድርገን እንደምንሰራ የሚያሳይ ቪዲዮ ነው። እስከ መጨረሻው አብራችሁን ቆዩ። ወደ አሰራሩ ሲሄድ እንግዲህ ያዘጋጀሁትኝ አንድ ራስ ሽንኩርት፣ አራት ካሮትና አራት ድንቾች ናቸው። እነሱን ደግሞ በመላጥ እንጀምራለን ማለት ነው። እሱን ልጠን ከጨረስን በኋላ ያው ድንቹን ወደ መጨረሻ ነው የላጥኩትኝ፣ በኋላ እንዳይጠቁርብን ከመጨረሻ አድርገን እንልጣለን። እሱን ካዘጋጀን በኋላ በውሃ ውስጥ እናስቀምጠዋለን። ድንቻችን በተለይ ቶሎ ስለሚጠቁርብን። ከዛ በመቀጠል ሽንኩርቴን መክተፍ ነው የምጀምረው። ሽንኩርቴን እንደምታዩት ደግሞ ድቅቅ አድርጌ አልከትፈውም። ልክ እንደ ጥብስ ስለሆነ መስራት የምፈልገው ልክ ጥብስ እንደምንጠብሰው፣ የስጋ ጥብስ እንደምንጠብሰው እንደዛ ተለቅ ተለቅ አድርጌ በዚህ በምታዩት መልኩ አድርጌ ነው ያዘጋጀሁት ማለት ነው። ያው አከታተፉ እንዴት እንደከተፍኩት ለማሳየት ያክል ነው ይሄንን ያደረግኩትኝ። እና ካሮቴን ደግሞ እንደምታዩት ሶስት ቦታ አደርገዋለሁኝ። ከዛ እያንዳንዱን ደግሞ እንደዚህ እንደምታዩት በቀጫጭኑ አድርጌ በቁመቷ አድርጌ ከታትፈዋለሁኝ ማለት ነው። ይሄ እንግዲህ ልክ እንደ ጥብስ ሆኖልን ሳሳ እንዲልልን ስለፈለግኩኝ ነው። ለምን በኋላ ውሃ ስለማንጨምርበት ቶሎ እንዲበስልልንም ይረዳናል። እንደምታዩት በእኩል size አድርገን በቀጫጭኑ እንደዚህ ከትፈዋለሁኝ። እንግዲህ እንደዚህ አድርጌ ካሮቴን ከጨረስኩኝ በኋላ ቀጥሎ እንግዲህ ወደ ድንቹ ነው የሚሄደው። ድንችንም እንደዚህ ሁለት ቦታ ሰንጥቄ ልክ በካሮቱ size የሚሆን አድርገዋለሁኝ። ቀጠን ቀጠን ማድረጋችንን እንዳንረሳ፣ ቶሎ እንዲበስልልንም ይረዳናል። ለአይንም ደግሞ ያምራል ማለት ነው። ለዛ እሱን እንደዚህ አድርገን ከታትፈን እንጨርሳለን። እሱን ካዘጋጀን በኋላ እንግዲህ ወደ መጥበሱ ነው የምንሄደው ማለት ነው። ድንቼን እንደዚህ ይኸው እንደምታዩት በዚህ size አድርጌ ጨርሻለሁኝ። እንደዚህ አድርጌ ከትፌያለሁኝ። ከዛ መጥበሻዬን አግላለሁኝ። ከዛ ዘይት አድርጌ ዘይቴ ትንሽ ሞቅ ሲልልኝ ሽንኩርት እጨምራለሁኝ ማለት ነው። ልክ እንደዛ ልክ ጥብስ እንደምንጠብሰው ነው የምሰራው። እና እንደምታዩት ሽንኩርቴን አደርጋለሁኝ። ከዛ በመቀጠል ሽንኩርቴን ትንሽ ሰዓት እጠብሰዋለሁኝ ማለት ነው። እንግዲህ እንደዚህ እንደምታዩት ሽንኩርቱ ጠበስ ካለ ትንሽ፣ ከዛ በመቀጠል ካሮት ነው የምጨምረው። ከለሩን ቀየር አድርጎ እንደዚህ ሽንኩርቱ ሲጠበስ በጣም ሙተት ብሎ ሳይጠበስ ያው ካሮት እንጨምራለን። ከዛ ካሮታችንን አብረን እንጠብሳለን ማለት ነው። እንግዲህ ካሮቱ በቀጫጭኑ ስለሆነም ደግሞ እዚህ ጋር የተከተፈው ቶሎ ይበስልልናል። ደግሞ የዚህ ሀገር ካሮት ያው አቅምም የለውም፣ ብዙም መብሰል አይፈልጉም እና ትንሽ ጠበስ ጠበስ ካደረግነው እንደዚህ ይበቃዋል። ስለዚህ ነጭ ሽንኩርትና ዝንጅብል አዘጋጅቻለሁኝ። እሱን ደግሞ ጨምራለሁ ማለት ነው። ይሄ በጣም በቃ ለዚህ አልጫ ትልቁ ጣዕም ሊሰጥልን የሚችለው ዝንጅብልና ነጭ ሽንኩርት የተፈጨ ካለን እሱን መጨመራችንን አንርሳ። በቃ ቆንጆ ጣዕም ይሰጥልናል። እሱን ጨምረን ትንሽ ሰዓት አብረን ካዋሃድን በኋላ ድንቻችንን ነው የምንጨምረው። እንግዲህ እንደዚህ ትንሽ ከተጠበሰልኝ፣ ነጭ ሽንኩርቱም አብሮ ትንሽ ከተጠበሰልኝ በኋላ ድንቼን ነው የምጨምረው። ድንቻችንን እንግዲህ እንደዚህ እንደምታዩት አብረን ጨምረን አብረን ደግሞ እንጠብሰዋለን። እስካሁን ድረስ ምንም አይነት ክዳን አልከደንኩትም፣ በክዳን አልከደንኩትም እና ዝም ብሎ በራሱ ነው እየጠበስኩትኝ ያለው እንደተከፈተ ማለት ነው። ከዛ ድንቼን ጨምራለሁኝ። ድንቼንም ትንሽ ጨምሬ አዋህደዋለሁኝ እንደምታዩት። እሱ ከተዋሃደልን በኋላ ከዚህ በኋላ እንከድነዋለን። ትንሽ እንፋሎት አምጥቶ እንዲያበስልልን ማለት ነው። በደንብ አድርገን አዋህደን እንደዚህ ለትንሽ ደቂቃ ደግሞ ከድነን እናስቀምጠዋለን። ምንም አይነት ውሃ አንጨምርም። በራሱ በእንፋሎቱ ነው የሚበስለው። እንግዲህ እንደዚህ ከድኜ አንድ ሁለት ጊዜ ከድነን እናበስለዋለን ማለት ነው። ድንቹም በአንዴ ቶሎ ላይበስል ይችላል። ግን እንደዚህ ከደን እያደረግን በእንፋሎቱ እንዲበስል እናደርገዋለን።
ከዛ ለ color እንግዲህ ትንሽዬ እርድ ጨምራለሁኝ። እንደምታዩት እርዱን ጨምሬ አዋህዳለሁኝ። በጣም ትንሽ color ነው የማደርገው፣ ብዙ ድምቅ ያለ እንዲሆንም አልፈለግኩምና ትንሽ color ኡ ግን ለወጥ እንዲል እርድ አደርጋለሁኝ። ከዛ በመቀጠል ጨው ነው የምጨምረው። እሱን አድርገን አንድ ጊዜ ደግሞ ደግመን እንከድነዋለን። እንደምታዩት ጨው ጨምራለሁኝ። ከዛ ከድነን እናስቀምጠዋለን፣ እናበስለዋለን ማለት ነው። እንግዲህ ጨው ስንጨምር ደግሞ ቶሎ ያበስልልናል። ስለዚህ ከዚህ በኋላ አንዴ ከከደንነው like 5 ደቂቃ ምናምን ከቆየ በኋላ በደንብ ነው የሚበስለውና አንዴ ከድነን ደግሞ እናበስለዋለን። እንግዲህ ያው በሁለተኛው ዙር እንደዚህ ከድኜ ትንሽ አብስየዋለሁኝ። እንደምታዩት ካሮቱም ሁሉም color ኡን ቀይሮ በስለዋል። ካልበሰለ ከመሰለን ደግሞ ትንሽ ጊዜ አሁንም ከድነን ማብሰል እንችላለን። እንደምታዩት እዚህ ጋር በማማሰያችን ነካ ነካ እያደረግን መብሰል አለመብሰሉን check ማድረግ እንችላለን። ድንቻችን ከበሰለ ሌላው እንግዲህ ካሮቱ በእርግጠኝነት ይበስላል ማለት ነው። ስለዚህ የድንቻችንን መብሰል check እናደርጋለን። እዚህ ጋር ነካ ሳረገው ትንሽዬ እንደ መቅረት ስላለው ሳልከድነው ዝም ብዬ እንደዚሁ ጠብሰዋለሁኝ ማለት ነው። ትንሽ ደቂቃ 1-2 ደቂቃ ጨምርበታለሁኝ። እሱን እንደዚህ ከፍቼ እንደምታዩት ጠብሰዋለሁኝ። ከዛ እንደዛ ከጠበስኩትኝ በኋላ ያው እንደምታዩት አሁን ነካ ሲደረግ በደንብ የበሰለ ነው የሚሆነው። ስለዚህ ወደ ገበታ አቀርባለሁኝ ማለት ነው። እንደምታዩት ቃሪያዬን አደርጋለሁኝ። ከዛ በኋላ አሳምረን እንደዚህ ለገበታ እናቀርባለን። አሁን እንግዲህ የመቅመስ ሰዓት ነው የሚሆነው። እንደምታዩት ቆንጆ በአጭር ደቂቃ የተሰራ የካሮትና የድንች ጥብስ ነው ያገኘነው። ምንም አይነት መረቅ የለውም። በጣም ቆንጆ የሆነ ነው ለአይንም ሲታይ። እንደዚህ ቃሪያችንን አድርገን አሳምረን ለገበታችን እናቀርባለን። ከዛ ቀምሳለሁኝ ማለት ነው። እንግዲህ እንደምታዩት እዚህ ጋር አሁን እየቀመስኩትኝ ነው። በጣም ነበር የሚጣፍጠው፣ ቆንጆ ነው በጣም። በተለይ የነጭ ሽንኩርቱና የጅንጅብሉ ጣዕም በጣም ይሰማል። በደንብ ነበር የሚጣፍጠው። በጣም ቆንጆ ነው። እንደዚህ በአጭር ሰዓት ሰርተን የምንመገበው የአማራጭ የአልጫ አማራጭ ነው። ትወዱታላችሁ፣ እናንተ ሞክሩ ትላለሁኝ። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ bye፣ ሰላም ሁኑ።